እሳትና ድንገተኛ አደጋ። ጥላሁን ደበበ እባላለሁ። የአዲስ አበባ እሳትና ድንገተኛ አደጋ መከላከልና መቆጣጠር ባለስልጣን የማዕከል dispatcher 3 ባለሙያ ነኝ። ያው እዚህ የ939 የህዝብ የድንገተኛ አደጋ ድረሱልኝ ጥሪ መቀበያ ነው። ማንኛውንም አደጋ ጥሪ እንቀበላለን። በሚመጣ ሰዓት እንደየአደጋው አይነት ያው ስምሪቶች አሉን። የእሳት ከሆነ ለእሳት፣ የሌሎች ድንገተኛ አደጋዎች እንደ ጉድጓድ፣ እንደ ሽንት ቤት፣ እንደ ውሃ ዋና፣ የወንዝ አደጋ፣ የተለያዩ የጎርፍ የመሳሰሉ አደጋዎች ካሉ አምቡላንሶችን እያሰማራን በየእንትናቸው በየጥሪ በየመልእክታቸው ጥሪ እያስተናገድን ያለ ነው። 24 ሰዓት ምንም ማቋረጫ የለውም።
ስሜ ሲስተር አመለወርቅ ሁሴን እባላለሁ። በእሳትና ድንገተኛ የአምቡላንስ አገልግሎት ስር ነው የምሰራው። ማለት በዚህ ክፍል ውስጥ የ dispatch center ላይ ነው የምንሰራው። ያ ማለት ምንድነው? በዚህ በ dispatch center ኡ ላይ ሁለት ቡድን ሆነን ነው የምንሰራው። እኔ እዚህ ጋር ቁጭ ብዬ የምሰራው አሁን በጤናው ላይ ነው። እዛ ጋር ያለው ደግሞ በእሳትና በአንዳንድ ድንገተኛ አደጋዎች ላይ ጥሪዎች ሲመጡ ጥሪዎችን ተቀብለን አጣርተን ወደ ቅርንጫፎች dispatch ማድረግ ማለት ነው። ይሄ ዋናው ነው። ለሰባቱ ቅርንጫፎች ያሉትን ጥሪዎች እንቀበልና dispatch ነው የምናደርገው።
እሺ፣ ስሜ ሀዱሽ ገብረ እግዚአብሔር እባላለሁ። በእሳትና ድንገተኛ አደጋዎች መከላከልና መቆጣጠር ባለስልጣን የቅድመ ሆስፒታል ሕክምናና አምቡላንስ አገልግሎት ኃላፊ ነኝ። ከህዝቡ የሚመጡ ድንገተኛ አደጋዎች አገልግሎት እንሰጣለን። ወላድ ለሆኑ እናቶች አገልግሎት እንሰጣለን። ከዛ ባለፈ ደግሞ ድንገተኛ ህመሞች የምንላቸው አጣዳፊ የሆኑ ነገሮች ደግሞ ከህዝቡ ለሚመጡ ምላሽ እየሰጠን፣ ከዛ ደግሞ ከጤና ጣቢያም ጭምር በተለይ ከጤና ጣቢያ አቅም ለሆኑ case ኦች ሌላ ተቋም ሄደው መታከም ለሚፈልጉ ድንገተኛ ለሆኑም ያው አገልግሎት እየሰጠን ነው። ስለዚህ መሰረታዊ ለሶስት ነገሮች እየሰጠን እንደሆነ ነው፣ ለወላድ እናቶች፣ ለድንገተኛ አደጋዎች እና ለድንገተኛ ህመሞች።
በራሪው ከወረዳ 3 ብስራተ ገብርኤል ወደ ዘውዲቱ እያመራ ነው። ይንገሩልኝ ለፋኖሶች።
ተቀብያለሁ። አብሸበሌ 7።